ወአማ ጠይለሳን፣ ጠይለሳን የሚባለው ልብስማ ጠይለሳን ሻል ነው፣ አረንጓዴ ይሆናል። አረንጓዴ ነገር ሻይ ማዛ ሻል ለየት ባለ መልኩ የሁዶች ይለብሱታል። የይሁዶች መለያ ሆኖ ትከሻቸው ላይ ይጥሉታል። በተለይ በጊዜው የነሱ መለያ ልብስ ነበር። እዛ ነው ዑለማዎች ጠይለሳን የይሁዶች መለያ ነበር፣ ተጠላ። ከዚያ በኋላ ሙስሊሞች ለበሱት፣ የሙስሊሞች ልብስ ሆነ ይላል። አላህር እነሱ በሚለብሱት አይነት ከሆነ አይቻልም። መለያ ይኖራል ለየት ባለ መልኩ፣ እነሱ ጋር ደግሞ ለየት ባለ መልኩ ለየት ያለ ደረጃ ያላቸው ከነሱ ዋና ዋናዎች ይለብሱታል። ሰማማላ ሻል ነው አረንጓዴ ትከሻቸው ላይ ያረጉትና ወደፊት ያንጠለጥሉታል። አንዳንድ አህለ ቢድዓ እንደሚያረጉት ያ በጊዜው መለያቸው ነበር። ነብዩ ሰለላሁ ዐለይሂ ወሰለም አልለበሱትም። ፈለም ዩንቀል ዐንሁ ፈለም ዩንቀል አልተላለፈም ዐንሁ ከሳቸው ከነብዩ ሰለላሁ ዐለይሂ ወሰለም አነሁ ለቢሰሁ እንደለበሱት። ጠይለሳን ኪሳኡን አኽበር የደዑሁ ባዕድ الዑለማ ወልመሻይኽ ዐለል ከቲፍ አረንጓዴ የሆነ ሻል ነው ትከሻቸው ላይ ያደርጉታል። ፈለም ዩንቀል ዐንሁ አነሁ ለቢሰሁ ነብዩ ሰለላሁ ዐለይሂ ወሰለም እንደለበሱት ወደኛ አልተላለፈም። ወላ አሐዱን ሚን አስሓቢሂ ከባልደረቦቻቸውም አንድም ለብሶታል የሚል አልመጣም። በል ቀድ ሰበተ ሚን ሐዲስ አነስ ብን ማሊክ ፊ ሙስሊም በል ተረጋግጧል ከአነስ ብን ማሊክ ሐዲስ عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم أنه ذكر الدجال ነቢዩ صلى الله عليه وسلم ደጃልን አወሱ። فقال ብለዋል ነቢዩ صلى الله عليه وسلم يخرج معه ከሱ ጋር ይወጣል አሉ ነቢዩ صلى الله عليه وسلم 70,000 70,000 ይወጣሉ። ሚን የሁድ አስበሃን ከአስፋሃን አገር የሁዶች ከደጃል ጋር ይወጣሉ ይከተሉታል ማለት ነው። አስፋሃን ማለት አሁን ኢራን ነው። ኢራን ካሉ የሁዶች ማለት እነዚህ ራፊዳዎች፣ ሺዓዎች የደጃል ተከታዮች ናቸው። ለዛ ነው ምድር ላይ ብልሽት ፈሳድን የሚያበላሹት የሚያሰራጩት። አንዳንድ ሰዎች ለምን ብልሽት ታበዛላችሁ ሲሏቸው አይ ብልሽት ምናስፋፋው ቀትሉል ቂታል ፊትና የምናሰራጨው ምድር ላይ መህዲ እንዲመጣ ብለን ነው። ምክንያቱም ማህዲ የሚመጣው መች ነው? ማህዲ የሚወጣው መች ነው? ምድር ላይ ፈሳድ ሲበዛ ነው አይደል? ስለዚህ መህዲ እንዲወጣ ብለን ነው የምንገለው፣ የምንጨፈጭፈው፣ ብልሽት አቂዳዊ ሰው አመለካከቱን እምነቱን የምናበላሸው፣ ፈሳድ የምናሰራጨው። ከዛ ያ ሱኒ ምን አላቸው? የሚመስለን ደጃል ነው የእናንተው ማህዲ ደጃል ይመስለናል። ናም ምክንያቱም የደጃል ተከታዮች ናቸው፣ በዛ ሐል ይወጣላቸው። የሺዓዎች ማህዲ ይባላል። እሱም የአህል ሱና ወልጀማዓ ማህዲ አይደለም እነሱ የሚጠብቁት ማህዲ የራሳቸውን ሲርዳብ ላይ 223ኛው እንደዛ አካባቢ ላይ የታጣው ነው ተመልሶ ይመጣል ብለው ሲርዳብ ላይ ይጠብቁታል። ኢራን ኢራቅ ላይ እዛ ቦታ ላይ እዛ ይመጣል። ليش ما تأتينا በየጊዜው አዲስ ፈረስ እያቆሙ ሰይፍ አስይዘውት አድርገውበት ይጠብቁት። ማህዲ ወጥቶ ይጋደልበታል ይላል። ፈረሱ ሲሞት ሌላ ፈረስ ይተካል። ምድር ላይ ካሉ ቅልነቶች አንዱ ያ ነው የሚባለው። ما آن للسرداب أن تلد الذي زعمتموه بجهلكم ما آن فعلى قلوبكم العافية فإنكم ثلثتم العنقاء والغيلان። ምድር ላይ ያሉ ሶስት ቅልነቶች አሉ። አንዱ ቅልነት ይህ ነው። በየጊዜው ፈረስ ይታሰራል እዛ ቦታ ላይ ማህዲ ወጥቶ ይጋደላል ሲባል ብለው ይጠብቃሉ። ከዛ ፈረሱ ይሞትና ሌላ ፈረስ ይተካሉ። ሌላ ፈረስ አሁን ይመጣል፣ አሁን ይወጣል ይላል። አንዳንዶች ሄደው ያለቅሳሉ። የአሹራ ቀን ليش ما تجينا ምድር ላይ ተበደልን፣ ተቀማን ሐቃችንን፣ ምክንያቱም ምድር በሙሉ የኛ ነች ነው የሚሉት። ከኛ ውጭ ላለው መኖርም አይገባውም። وما الأرض لنا وحدنا ولكنهم وما الأرض إلا لنا وحدنا ولكنهم غالطونا فيها ምድር በአጠቃላይ የኛ ነበረች፣ ሸውደውን የወሰዱብን ይላል። ያው አንተ አሁን ሸውደህ ነው የምትኖረው፣ የሰው ሐቅ ነው። አቂዳ ጢንያ ኸቢሳ የአፈር እምነት የሚሉት ያ አፈሩ የኛ አፈር ጥሩ ነው ይላል። የኛ አፈር ማለት ከኛ ውጭ ያለው ብልሹ ነው፣ ናስቢ ነው ይላል። ለዛ ነው የውመል ቂያማ ሲሆን ከኛ ሺዓ የሆነው በጣም ወንጀለኛ የሚባለው ሰው ወንጀሉ ከናስቢ ከኛ ውጭ ያሉት ነዋሲቦች ላይ ይጣልና ጀነት እንገባለን ይላል። እዛ የፈለገው ቢሰራ ከናስቢ የሆነ ከኛ ውጭ የሆነው ሰው የሰራው ኸይር ስራ የተባለው ኸይር ስራ የውመል ቂያማ ለእኛ ይሆንና እኛ ጀነት እንገባበታለን ይላል። አላህ ከኛ ሺያ አንድ ሺያ አልፈጠረም፣ 12 በርሜል የሚንከባከበው ናስቢ ቢፈጥር እንጂ ይላል። ስለዚህ አንተ የነሱ ኻድም ነህ። ስለዚህ ይሄ ጅልነት ይጃጃላሉ። በዛ መህዲ ይላሉ። መህዲ ሙንተዘር የሚለው አባባል የነሱ ነው። የሚጠበቀው ማህዲ ማለት አህል ሱና የሚጠብቁት የለም፣ ጠብቁ አልተባሉም። ግን ነብዩ ሰለላሁ ዐለይሂ ወሰለም እንደሚወጣ ነግረዋል። ማህዲ ትክክለኛው ማህዲ የነብዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ስሙ የነብዩ ሰለላሁ ዐለይሂ ወሰለም ስም ይገጥማል። የአባቱ ስም የነብዩ ሰለላሁ ዐለይሂ ወሰለም የአባት ስም ይገጥማል። ሙሐመድ ብን አብዱላህ። አላህ ሱብሓነሁ ወተዓላ በሱ ፍትህን አድልን የሚወደውን ነገር ያሰራጫል ምድር ላይ ካለው ዙልም። ያ መጨረሻ ዘመን አካባቢ ነው። ከቅያማ ምልክቶች ትልቁ አንዱ የመጀመሪያው የመህዲ መውጣት ነው። ከዛ እሱ እያለ ኢሳ ይወርዳል፣ ደጃልን ይገላል። ከዛ በኋላ ያጁጅ ወማእጁጅ ይወጣሉ። ያኔ ምድር ማለቋ ላይ። ስለዚህ እነዚህ ሐቂቃ መህዲ መህዲ ይላሉ። የሚጠብቁት ደጃል አው ሌላ የነሱ። ደጃል ሲወጣ ግን አንደኛ ተከታይ አጃቢዎች እነሱ ናቸው። ፈሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም እንዴት እንደተናገሩ ያኔ ነብዩ ሰለላሁ ዐለይሂ ወሰለም ገና የነዚህ ሐላቸው ሳይታወቅ ከኢራን ከነዛ አይሁዶች፣ ምክንያቱም ራፊዶች ሐቂቃ አይሁድ ናቸው፣ በል ከነሱ ይከፋሉ። ሼክ ልእስላም ሚንሃጅ ሱና ነበዊያ የሚለው ኪታቡ ላይ የሺዓና የይሁዳ መመሳሰል ብሎ በብዙ መልኩ ነጥቦችን ጠቀሰ። ሐታ የሚገርመው በትንሽ ነገር እንኳን አይሁዶችን እንጂ ሙስሊሞችን አይከተሉም። ሙስሊሞች ዛሬ ኢድ ነው ካሉ የግድ ሺዓዎች ነገ ነው የሚሉት፣ አው ትላንት ነው ይላሉ። ሙስሊሞችን ላለመግጠም ብቻ። አይሁዶች ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሐዲስ ላይ አይሁድ መገለጫ ብለው ያስቀመጡት ነገር ሺዓ ላይ ፈልገው አይባልም፣ ሳትፈልግም ታገኘዋለህ። ግልጽ የሆነ ሐሰድ፣ ምቀኝነት የአይሁድ መገለጫ ባህሪ ነው። ሺዓዎች የታወቁ ናቸው። ስህር፣ ጥንቁልና ምድር ላይ እንደ አይሁድ የሚጠቀሙት የለም። የዳዋ መሳሪያ አድርገው ነው የሚይዙት። እንደ ሺዓ ደግሞ የለም። ምድር ላይ አሁን አለ የሚባል ስህር አለበት የሚባለው ሀገር አንደኛው ያ የራፍዳ ሀገር ነው። የይሁዳ ሀገር የይሁዳ ሀገር የሆነችው አው የራፍዳ ሀገር ኢራን ነው። አሁን እነሱን የመሳሰሉ ስሕር ወሀከዛ ማንኛውም ከእስልምና የአይሁድ የሆነውን ነገር አው ከእስልምና ማለት የሚጋጭ የሆነው ነገር ራፊዳዎች አግኝተው ታገኛላችሁ፣ ይዘውት ታገኛላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ማ ሐሰደትኩም اليهود على شيء ما حسدتكم على السلام والتأمين አሉ። የይሁዶች እናንተን በሁለት ነገር እንደተመቃኙ ተመቃኝቶ አያውቁም። በጣም ይመቃኛሉ ሙስሊሞችን። አለ ሰላም ሰላምታን በማብዛት ሰላም አይሉም አይሁዱ ማዳ ራፊዶች ልክ አይሁዶች እንደሚጠሉት ሰላት ከጨረሱ በኋላ አሰላሙ አለይኩም ብለው ሳይሆን የሚወጡት ከሰላት እጃቸውን ታፋቸው ላይ የመጡ ኻነ አልአሚን ኻነ አልአሚን ይላሉ። ሰላት መጨረሳቸው ያን ታማኙ አታለለን ሸወደን ይላሉ። ጅብሪልን እኮ ነው። ምክንያቱም ለአሊ መስጠት ነበረበት፣ ለሙሐመድ ወስዶ ሪሳላውን ሰጠ ይላሉ። አሰላሙ አለይኩም አይሉም። خلاص ሰላም ያች የይሁድ ነች። ሰላም ሰላት ላይ አሚን አይሉም። አሚን አይሉም ሰላት ላይ አሚን ፈርተው ዱላ አው ጥበቃ ፈርተው አው ያሉበት ሀገር ለምሳሌ ለሐጅ ለዑምራ ብለው የመጡና እዛ ካልተባሉ ይታወቃሉ ብለው ከፈሩ አሚን ሳይሆን ሲሉ ሰላት ኢማሙ ገይር المغضوب عليهم ولا الضالين ሲል እነሱ አሚን ይላሉ። አሚን ማለት አይ ቃሲዲን ቀስተን ፈልገን ነው የመጣ ነው እንጂ አሚን አይሉም። ያንተን የአይሁዶች የራሳቸው ማለት ነው። ሼኽ ያህያም ሪሳላ አለው على أن الروافض ضد الإسلام على مر التاريخ بلا مدافعة መጀመሪያው ያ ሪሳላ እዛ ላይ 40 የሚያህሉ ነጥቦች አይሁዶችና ራፊዶች የሚገናኙባቸው ብሎ አስቀምጧል። አላኩል በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? يخرج معه 70,000 አሉ። ሐዲስ አነስ في مسلم صحيح። ከደጃል ጋር 70,000 ይወጣሉ። ምን የሁድ አስበሃን ከአስበሃን ከኢራን የሁዶች 70,000 ይከተሉታል። عليهم الطيالسة ይሄ ነው የተፈለገው። عليهم እነሱ ላይ አለ طيالسة ያሻላቸው ትከሻቸው ላይ አድርገው ይከተሉታል ነው ሰለላሁ። ለዛ ነው أكثر أتباع الدجال የደጃል ተከታዮች አብዛኛው የሁዶች ናቸው። وهكذا ሴቶችና ህፃናት ለድክመታቸው أكثر أتباع الدجال النساء والصبيان ከነዚህ ጋር። ስለዚህ አሁን ጠያሊሳ የሚባለው የይሁዶች መገለጫ እንጂ ከነብዩ ሰለላሁ ዐለይሂ ከሰሃቦች አልመጣም። ወረአ አነሱን አነስ ተመለከተ ጀማዓተን ብዙ ሰዎችን የተወሰኑ ሰዎችን አየ። عليهم الطيالسة የተወሰኑ ጠይለሳን ለብሶ ሲያገኛቸው ያን ሻል ከትፋቸው ላይ አድርገው فقال ما أشبههم ምን አመሳሰላቸው፣ እንዴት የተመሳሰሉ ናቸው? بيهود خيبر በኸይበር የሁዶች ምን አመሳሰላቸው፣ እነሱን ይመስላሉ አለ። ومن ها هنا ከዚህም በመነሳት ነው كره لبسها كره ጠልቷል፣ لبسها መልበስ ጠይለሳንን جماعة የተወሰኑ ስብስቦች من السلف والخلف ከሰለፎች መጀመሪያም ከሄዱ ዑለማዎች ከኸለፍ በኋላ ከመጡትም ዑለማዎች ብዙዎቹ ጠልተዋል ጠይለሳንን መልበስ። لما روي عن ابن عمر ከእብን ዑመር ለተላለፈው ነገር عن النبي صلى الله عليه وسلم أنه قال ነቢዩ صلى الله عليه وسلم ብሏል ብሎ እብን ዑመር ላስተላለፈው صحيح ነው في مسند الإمام أحمد እንደምታውቁት من تشبه بقوم فهو منهم من تشبه بقوم በሰዎች የተመሳሰለ فهو منهم እሱ ከነሱ ነው። መመሳሰል በኩፋሮች በሙሽሪኮች በአይሁዶች ከነሱ ነው ይባላል። በእነሱ የተመሳሰለ ይህ አደገኛ ነገር ነው። التشبه في الظاهر يورث التشبه في الباطن በዛሂር መመሳሰል በውስጥ መመሳሰልን ያመጣል። ለዛ ነው ሳሌህ የሆነ ሰው ሳሌሆችን ይመስላል፣ በእነሱ ይመሳሰላል፣ እነሱ ይቀማመጣል። በተቃራኒ ጣሌህ የሆነ ሰውም እንደዛው من تشبه بقوم فهو منهم። ተሸቡህ ሲባል በንግግር ይሆናል። እሱ እንደሱ የምትናገር ከሆነ እሱን የምትከታተል ከሆነ هكذا ሲበላ ራሱ አበላል አመጋገቡ እንደነሱ አይነት አበላል ለምሳሌ በግራ ትበላለህ፣ አው እንደሱ አይነት አቀማመጥ ትቀመጣለህ፣ ተመሳስለሃል በመጠን ነው። وهكذا ባለባበስ አለ። አማ አንዳንድ ሰዎች በኢባዳ ነገር ብቻ እንጂ መመሳሰል የለም ማለት ይህ ጅልነት ነው፣ አለማወቅ ነው። እንዴት ይባላል? ነብዩ صلى الله عليه وسلم አብዱላህ ኢብን ዐምር ላይ ልብስ ሲያዩ ነው ሁለት ቀያይ ልብሶችን ماذا هذا لباس من لا خلاق له في الآخرة አኺራ ላይ እጣ ፋንታ የሌለው ሰው ልብስ ነው አትልበስ ያሉት። وهكذا ነብዩ صلى الله عليه وسلم ኢንካር ያደረጉት በግራ መብላትን ነው። ሸይጣን ምክንያቱም አሉ በግራው ነው የሚበላው፣ በግራው ነው የሚጠጣው፣ አትመሳሰል ነው። እነዛ ሲያርዱ ሊያርዱ ሲሉ ሲጠይቁ ነብዩ صلى الله عليه وسلم ማረጃ የለንም በምን እንረዳለን? فقال ነብዩ ሙሳፍር ነበር ما أنهر الدم وذكر اسم الله عليه فكلوا إلا السن والظفر وسأحدثكم عن ذلك أما السن فعظم وأما الظفر فمدى الحبشة ደም ያፈሰሰ የአላህ ስም የተጠራበት በዛ በሙሉ ብሉ አሉ ነብዩ صلى الله عليه وسلم። የታረደ إلا السن አጥንት ሲቀር ማዛ ስን ማለት ጥርስ ሲቀር፣ ምክንያቱም አጥንት ነው፣ በአጥንት ማረድ አይቻልም። والظفر ጥፍር ሲቀር በጥፍር ማረድ አይቻልም። ምክንያቱም فمدى الحبشة የሐበሻ ያኔ ነሳራ የነበሩት የኩፋሮች የነሱ ማረጃ ስለሆነ በዛ አትረዱ አሉ። ይህ የሚታረድበት ቢላዋ በእነሱ የሚያመሳስልህ ከሆነ ተከለከለ ነብዩ صلى الله عليه وسلم። ምን ሊሆን ከዛ የበለጠ በአበላል በአጠጣው መጠጣቱ አበላሉ وهكذا ስርዓቱ በሙሉ በነዛ ከሆነ ይህ አስቸጋሪ ነገር ሙስሊሞች የተፈተኑበት ፈተና ነው። በሙስሊም ማዛ በሙሽሪኮች መመሳሰል እነሱን ተቅሊድ በጭፍን ማድረግ ነብዩ صلى الله عليه وسلم አጠንክረው አክብደው ነግረውናል። حتى ولو دخلوا جحر ضب لدخلتموه እነሱ ያን ጠባብ ጉድጓድ ቢገቡ እንኳን ትገቡ ነበር አሉ ነብዩ صلى الله عليه وسلم። አይ ይሄን ያህል ነግረውናል። ያ ነው የተከሰተው። ለዛ ነው ኢማም አልአጁሪ ያለው አሁን ያለው ስርዓት ሁኔታ የሙስሊሞች አብዛኛው ስርዓታቸው በኩፋሮች በአህለል ኪታብ ስርዓት ነው የሚሄደው። ፖለቲካቸው፣ አለባበሳቸው፣ አነጋገራቸው፣ አበላላቸው ሁሉ።